ሰላም ጤና ይስጥልን። ውድና የተከበራችሁ ከድር ራያ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ሁሉ ሰላም ነው? ከኛ ጋር በጣም ሰላም ነው። እንግዲህ ጠፋልክ እያላችሁ የነበረ በቪዲዮ በጣም ጠፍቻለሁኝ። አጋጣሚ ሆኖ እንግዲህ ዛሬ ለምስጋናን የቀረብኩትኝ በጣም አመሰግናለሁ። ከድር ራያ ዩቲዩብ ቻናል በ6 ወር ውስጥ ከ6000 በላይ subscriber ተደርጓል ማለት ነው። ይህም የሆነው እንግዲህ በእናንተ በጓደኞቼ፣ በእህቶቼ፣ በወንድሞቼ ጥረት መሰረት ነው እና በጣም ከልብ ከልብ ይኸው እንደዚህ ደፋ ብዬ አመሰግናለሁኝ። ይህ አብሮነታችሁ እንግዲህ ለወደፊትም እንደሚቀጥል እርግጠኛ ነኝ። እንግዲህ በ6 ወር ውስጥ የዚህን ያክል አደረሳችሁት ማለት አመታት ስቆይ እንግዲህ የዚህን ያክል ያው በጣም ያልተጠበቀ የምፈልገው ደረጃ ላይ እንደምደርስ እርግጠኛ ነኝ። እንግዲህ ይህም ሆኖ ከእንግዲህ በኋላ ቁም ነገር እና ብዙ መልካም ነገሮችን ለመስራት ያሰብኩበትን ቻናል ነው ይህ ቻናል። እናንተ የምትፈልጉትን ደግሞ መሰራት አለበት ብላችሁ የምታስቧቸውን ነገሮች comment ላይ ብትጠቁሙኝ ደስ ይለኛል። ምክንያቱም ያው ቁም ነገር ብዙ ደግሞ ያው እኛ ሊያዝናናና እንደዚህ አካባቢው ሊያስተምር አጋዥ ሊሆን የሚችል ነገርም የመስራት ፍላጎቱ አለኝ። ስለዚህ እስካሁን ድረስ subscriber ኡ በደንብ ተጠናክሮ ወይም እይታው እስከሚበዛ ድረስ ነበር እየጠበቅኩ የነበረው ማለት ነው። ከእንግዲህ በኋላ እሰራለሁ፣ በተለያዩ ነገሮች ብቅ ማለት አይቀሬ ነው። እናንተ አድርግልን፣ እንደዚህ ቢሆን ደስ ይለናል የምትሉትኝ መልካም ነገርንም ለማስተናገድ ዝግጁ ነኝ። Comment ላይ አስቀምጡልኝ። እዚህ ቦታ ላይ እዚህ ደረጃ እንዲደርስ ብዙ አስተዋጽኦና አሻራ ያደረጉ ልጆች አሉ። እያንዳንዳቸው ዘርዝሬ ግን አልዘልቀውም። የሰፈሬ ልጆች፣ ብዙ እህት ወንድሞቼ፣ እንደዚሁም ደግሞ ያው ከዚህ መካከል አንድ ሰው ልጥቀስ ብዬ ነው። ምክንያቱም ያው አጠቃላይ ጠቅሼ ማለፍ አልችልም። መቅዲ ዝናቤ በጣም ትልቁን አስተዋጽኦ ተወጥታለች። Share፣ comment በማድረግና ከጓደኞቿ group ጋር ከማያያዝ በጣም ትልቅ አስተዋጽኦ የተወጣች ልጅ ነች። የመቅዲ ጓደኞች አጠቃላይ አመሰግናችኋለሁ። እሷ የምትልከውን በጣም አሪፍ ሀሳብ ነው እያላችሁ እሷን ለማበረታታት የምታደርጉት ነገር፣ ከዛ ሁላችሁም ይህን አስተዋጽኦ በመያዝ ነገ ጧት እያንዳንዳችሁ እከሌ እከሌን ብዬ እንትን የምላችሁ የምዘረዝራችሁ ሰዎች እንደምትሆኑ አልጠራጠርም። ብዙ እህቶች ወንድሞች አሉኝ ይህን ሁኔታ ያገዙኝ፣ የሰፈሬ ልጆችም ብዙዎቹ ይህን ስራ ሰርተዋል። ከልብ አመሰግናለሁኝ። ግን እያንዳንዳቸው ዘርዝሬ ስለማልጨርሰው ነው እንደዚህ አንድ ሰው ጠቀስ አድርጌ እንደ ምሳሌ፣ ያው መቼም ታውቃላችሁ እንደ አሸናፊ ውድድር ይደረግ ቢባል እንግዲህ እሷ እየመራች ነው የምትገኘው። ከዛ በተረፈ ደግሞ ብዙ አስተዋጽኦ ያላችሁ ከጎን ያላችሁ ልጆች ያላችሁ ከልብ አመሰግናለሁኝ። ግን ያው ይህን ሁሉ ብዬ ደግሞ አንድ ቀልድ ጣል ሳላደርግ መውጣት አልፈልግምና እስኪ እንደው ወደ ቀልዷ ጎራ እንበል። ቀጣይም እዘልቃለሁ በተለያዩ ነገሮች። እና ዛሬ ላቀርብላችሁ የፈለግኩት ምንድነው፣ ያው ሰዎች በትዳር ሲኖሩ ይወልዳሉ። ከወለዱ በኋላ ደግሞ ያው የመኝታ ቦታ ይቀይራሉ ማለት ነው። አንዱኛው አልጋ ላይ አንዱኛው ደግሞ ታች ወለል ላይ የመተኛት ፍላጎት ይኖራል ማለት ነው። እና ልክ እንደዚህ እያደረጉ ሁለት ባልና ሚስቶች ባሉበት ሰዓት አጋጣሚ ሆኖ ያው ፍላጎት ቀሰቀሰውና ባልየው ወደ ሚስቲቱ ጉዞ ያደርጋል ማለት ነው። ይህ ሰዓት መቼ ነው ካላችሁ ሌሊት ላይ ማለት ነው። እና በዚህን አጋጣሚ ሰውየው ሲወርድ ማለት ነው ህፃኑ ልጅ አብሮት የነበረው ይሰማል ማለት ነው። እንግዲህ ህፃን ነው ብሎ ነው እሱ አስቦት የነበረውና በዛ አጋጣሚ አባዬ አለው። አቤት አለ። ምን እያደረክ ነው ምናምን ሲለው ቻርጅ እያደረግኩ አለ ሰውየው ማለት ነው። እና ከዛ ሲያየው ልጅየው ዘገየበት ማለት ነው። አባዬ አለው። አቤት አለ። ምን ነው ቀረ ሲለው ሶኬቷ ልነቀል ብዬ ነው ምናምን ነገር ይላልና ያው ሳምና ወርቁ ይገባችኋል ብዬ አስባለሁና ከዛ መጨረሻ ላይ እንግዳሳ የማላውቅ መሰለ ያለበት አጋጣሚ አለ። ካሜራማኑ በስተኋላ ሆኖ ያው ድምጽ እንዳይገባ እየፈለገ እየቆጠበ ይስቃል። ግን ያው ሳቅ ችግር የለውም፣ በመሳቅህ አትከለከልም እና አይሸፍን እንጂ እና ይሄን የመሰለ ነገር አለ። ግን ቀጣይም ይቀጥላል። ሁላችሁም አስተዋጽኦአችሁን አስቀምጡ። በየግሩፑ በያላችሁበት በፌስቡክ ቻናላችሁ share share አድርጉልኝ። ሁላችሁም ከጎን ይሁኑ ለማለት እፈልጋለሁኝ። ቀጣይ ደግሞ በተለያዩ ቁም ነገር አዘል ቪዲዮዎች እዘልቃለሁ። ከልብ አመሰግናለሁ።